አመሰግናለሁ ተመስገን። እንግዲህ የታላቁ ህዳሴ ግድብ በዛሬው ዕለት ኢትዮጵያውያን ከጅምሩ እንዳለሙለት እንዳቀዱት ኃይል መስጠት ጀምሯል። ይህ ደግሞ በሁሉም ማህበረሰብ ዘንድ የተለየ ስሜት የተለየ ደስታ ነው የፈጠረው። ምክንያቱም ይህ የህዳሴ ግድብ ሲጀመር በራስ አቅም እንዲሁም ደግሞ እጅግ በጣም በርካታ ተጽዕኖዎችን በመቋቋም በበረታ ዲፕሎማሲና ከስፍራው ደግሞ በረሃውንና ሁሉን ነገር በመቋቋም ለዚህ የበቃ ለዚህ ጊዜ እውን የሆነ ታላቅ የጽናት የአንድነትና የብርታት ውጤት ማሳያ እንደመሆኑ ለበርካቶች እጅግ ደስታ የፈጠረ ነው። ያነጋገርናቸው የህብረተሰብ ክፍሎችም እንደነገሩን ለዛሬ ቀን ተገኝቶ ማየት፣ በዚህ ቀን በህይወት ተገኝቶ ይህንን እድል ማግኘት ትልቅ ተስፋ ያለው መሆኑን ነው የነገሩን። ኢትዮጵያውያን ዛሬ ተስፋቸውን ጨብጠዋል ሲሉም ነው የነገሩን። ተስፋቸው ተጨብጧል። እንግዲህ የታላቁ ህዳሴ ግድብ እንደታለመለት በሀገሪቱ ላይ ኢኮኖሚያዊ፣ ማህበራዊና ፖለቲካዊ እምርታዎችን የሚያመጣበት ጊዜ ዛሬ አንድ ብሎ የጀመረበት ጊዜ በመሆኑ ደስታቸው እጅግ የላቀ መሆኑን ነው የነገሩን። በተለይ ደግሞ የአማራ ክልል እጅግ በርካታ ፍላጎቶች ያሉት ነው። ከ80% በላይ አርሶ አደር እንደመሆኑ የኃይል ተደራሽነቱ እንዲሁም ደግሞ የኃይል አቅርቦቱ እጅግ በጣም ውስንነት የነበረበት ነው። እንዲሁም በከተሞችም ቢሆን የኃይል አቅርቦቱ መቆራረጥ እንዲሁም ጥራት አለመኖር በርካታ ችግር ተደርጎ ሲወሳ የቆየ ነው። ከ400 በላይ ኢንዱስትሪዎች ወደ ስራ ለመግባት ኃይል የሚጠብቁበት ክልል እንዲሁም ደግሞ በርካታ የከፍተኛ ትምህርት ተቋማት እንዲሁም ደግሞ የሃይ ስኩል ተቋማት ጭምር የተማሪዎቻቸው የተሻለ የትምህርት አቅርቦት ለማግኘት የኃይል ፍላጎታቸውን ማሟላት ያልቻሉበት እንደመሆኑ የስራ እድል ፈጠራው ላይ አጠቃላይ የኢኮኖሚ እንቅስቃሴው ላይ ኃይል ካለው ትልቅ አቅም አንጻር በጉጉት የሚጠበቅ ነው። ለዚህም በርካታ አስተዋጽኦ ሲያደርጉ ነበር። የታላቁ ህዳሴ ግድብ ተጠናቆ ኃይል እንዲሰጥ እንደዛሬው እውን እንዲሆን በርካታ አስተዋጽኦ ሲደረግ ቆይቷል። በተለይም በቦንድ ግዢና በልገሳ እንዲሁም ደግሞ በተለያዩ ፕሮጀክቶች ከ1.1 ቢሊዮን ብር በላይ በዚህ ክልል መዋጮ ተደርጓል። ከዚህም ባለፈ የታላቁ ህዳሴ ግድብ ይህንን ኃይል የመስጠት ጅማሮ ከጀመረ በኋላ እንደታቀደለት ረጅም ጊዜ እንዲያገለግል፣ ኢትዮጵያውያን እንዳሰቡለት እንዲገለገሉበት እንዲሁም ደግሞ ለአፍሪካውያን ጭምር ተስፋ የሚሆን እንደመሆኑ ደህንነቱ እንዲጠበቅ የሚፈለገው የተፈጥሮ ሀብት ጥበቃ ስራ በዚህ ክልል እጅግ በጉልህ ሲሰራበት ነው የቆየው። ላለፉት 11 ዓመታት ከ30 ቢሊዮን ብር በላይ የሚገመት የጉልበት አስተዋጽኦ በማድረግ አርሶ አደሮች ከጥር 1 እስከ የካቲት መጀመሪያ ወይም እስከ ጥር መጨረሻ ድረስ በታላቅ ጉጉት አንድ ወሩን ሙሉ ለተፈጥሮ ሀብት ጥበቃ ስራ ሲሰጡ ነው የከረመው። በዚህም 30 ቢሊዮን የሚጠጋ የጉልበት አስተዋጽኦ አድርገዋል። እንግዲህ ይህ ነው ዛሬ ተጠራቅሞ የመላ ኢትዮጵያውያን በአንድነት ያደረጉት ርብርብ በአንድ ሆኖ ዛሬ ለዚህ ያበቃውና የባህር ዳር ከተማ ነዋሪዎች ሀሳባቸውን የሰጡን እጅግ በጣም ደስተኛ እንደሆኑ፣ ይህንን ቀን ማየት መታደል እንደሆነ ነግረውናል። ይህም በተለይ ኢትዮጵያውያንን ገጣሚያን እንዳሉት ከደም በላይ ያስተሳስራቸው ወፍራም ገመድ ይሉታል አባይን። በመሆኑም ይህ ወፍራም ገመድ ዛሬ እውን ሆኖ ኃይል ሰጥቶ ኢትዮጵያውያን ትልቅ ብስራት ያገኙበት ቀን በመሆኑ ደስታቸው የላቀ መሆኑን ነግሮናል። አባቶች በምረቃ የጀመሩት፣ ወጣቶች ጉልበታቸውን በህዳሴ ግድቡ ሄደው አስተዋጽኦ ያደረጉበት፣ በሙያም በገንዘብም አስተዋጽኦ ያላደረገ ኢትዮጵያዊ የሌለው እንደመሆኑ ዛሬ የሁሉም ኢትዮጵያዊ ደስታና በአንድ የመቆም በአንድ የመጽናት ብርቱ ውጤት መሆኑን ነው በአጠቃላይ ነዋሪዎቹ የነገሩን። ተመስገን።
መልካም።